የዘመኑ ነገር ያመጣው የለ፣ ደግሞ ከባለፈው የከበደም አለ። የቀን ጉርስ ሸመታ ማጠፈጫ ብዬ አቅማዳ እንደያዝኩኝ ወንዝ ተሻግሬ ከተማ ብመጣ ኸደራው ገበያ ልገዛ በርበሬ፣ ወቸ ጉድ! የከተማ ኗሪ ያበደ ይመስል አፉን በድርቱ አፍኖ ይጓዛል። ከላይ እስከ ራሱ ሁሉን ስታዘበው እንኳን ሰላም ሊለኝ ለእግዜሩ ሰላምታ ይርቀኝ ጀመረ እንዳበደ ውሻ። እንዲህ ነው ነገሩ የሰውነት ውሉ። የባሻ በሻ ልጅ የዛ ኩሩ ጀግና ሰው ተጠይፎኝ ወንዶቹ ቁና ሙቼ ነው በቁሜ ለዚህ መዋረዴ። ወዲያ ይቅር እንጂ የወጥ ማጣፈጫ አንዱንም በእርግጫ ሌላውን በጡጫ እያልኩ ሰባብሬ ከሀገሬ ሳልገባ ምኑን ወንድ ሆንኩት የባሻ በሻ ልጅ እኔ አገር አውራ። አረ እንዴት እንዴት ነው ሰው ሰውን መናቁ ብዬ ብጠይቅም የሀገሪቱን ዋርካ በሰው የታወቁ ያለ ወትሮ ሳየው ሐሴት የሚሰጠኝ ውቅራት ጥርሶ በጨርቅ ጠቅልለው ታዘንኩ ይለርሶ። ሆሆ አዋቂው ትንሹ እንዲህ ሰው መናቁ ድርቶ ተብትቦ አፉን መለጎሙ አረ ምን አግኝቶ ምንስ ተብሎ ነው ለእግዜሩ ሰላምታ ከሰው ልጅ የራቀው? መቼም በአባት አደር በሀገራችን ወጉ ሰውን ያህል ፍጥረት መሄድ ሳያወጉ ምን ያለ በሽታ ምን መቅሰፍት ገብቶ ነው ብዬ ብጠይቅም ከአባት አደሩ ሰው ከየት ነው የመጣህ? አገርህ ወዴት ነው? አሁን በዚህ ዘመን ወረርሽኝ መምጣቱን ቀድመህ ያልሰማኸው ብለውኝ ያረፉ። ያ የአገር አውራ ባለ ጥንግ ድርብ ያከሉ ተራራ ተያለ ወረርሽኝ እንዲህ መሸፋፈን አሁን ምን አመጣው? እንደ አባት አደሩ እንደቆየው ልማድ መታጠን ነው ጥሩ ብዬ ሳልጨርሰው ባፌ ላይ እንዳለ ያ የቀላ ፊቶ እሳት እንደ ጫረው በንዴት ገንፍሎ ሲነግሩ አሰማም ኮሮና የሚሉት ወረርሽኝ ወሮናል። ከባህሩ ማዶ መነሻው እዛው ነው። እጅ ካልታጠቡ ርቀት ካልጠበቁ መያዣው እሱ ነው ብለው ሳይጨርሱ ከሰው መጨባበጥ፣ ዴቦ መሰባሰብ ለበሽታው መስፋት ምክንያት ነው ከብዙ ብለውኝ ያረፉ። አረገኝ ወይ የዘመን ሞክረፍ፣ የሰው መጨካከን፣ ወንድሜን እህቴን እናቴን አባቴን እንደ አባት አደሩ አትዘይሩ አሉ። ይህ ህመም ሳይሆን የሰይጣን ሐሳብ ነው። የሰው ልጅ ሲፋቀር የማይወድ እሱ ነው ብዬ ብሞግትም በሐሳቤ ብጠና የበሽታው ነገር ከባድ ነው ገናና። ባልታጠበ እጅዎ አፎን አይኖን ደጋግመው ሲነኩ የኮሮና ተዋስ ካገኘ በእውነቱ ዝም ብሎ መሞት ነው መች ታወቀ ልኩ። የሰለጠኑቱ እኒያ አይታወቁ በሰማይ በምድሩ እጅግ የረቀቁ አይተኩሱበት አያዩት ፊቱን አያፈነዱት አያውቁት ልኩን ዝም ብሎ ማለቅ መች ታወቀ ምሱ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ።
ባላምባራስ በሻህ በጦር በጎራዴ አንዴ ባምባላጌ በኋላም ባድዋ ፍዷን ያበላት ከአውሮፓ መታ ሀገር የሰረቀች ማን ነበረ ስሟ? ኋላም በተፈሪ እምቢ ብላ መታ እፍረት የቀመሰች በምድር ተሽከርካሪ በአየር ላይ በራሪ ብዙ የተኮሰች ተሰወጠኝ ስሟ ግብሯን አስቀድሜ እሷም አልተረፈች ቀምሳለች አዳሜ። አዎ ጥልያን ጥልያን ትዝ አለኝ ጥልያን ከአይነ ትንሾቹ ከሩቅ ምስራቅ ሰዎች አልማርም ብላ ስንቱ ረገፋሉ ስንቱ ሰው ተበላ። ይህን እየሰማሁ እያስተዋልኩማ ለኮሮና ጉዳይ የለም የማይሰማ ተያኔ ባሻ በሻ ልጅ ወንዶቹ ቁና ጣቃዬን ገዝቼ በልክ ያስቀድጄ አፌ ላይ ሆን ሆና እራፊውን ሁሉ ጭንብል አደረግኩኝ ለዘመዴ ሁሉ አብዝቼ ወሰድኩኝ። ታምን አለ አርሶ በላው ጓዴ በደንብ ተምሮ ጭምብሉን ቁጭ አርጎ ከተማ ሲመጣ አእምሮ ተሽቀርቅሮ ራሱንም ሆነ ቤተሰብ በሞላ በጥብቅ ጠብቆ ወዲያ በል ኮረና ይሉሃል ጠንቅቆ። መቼም ጉድና ጅራት ከበስተኋላ ነው ከመምህሩ ደቀ መዝሙሩ አይደል የሚባለው። ለዕለት ዕለት ትካር ከተማ ስመጣ ኮሮና እየባሰ የሚሞተው በዝቶ ቢሆንብን ጣጣ የከተሜው ወጣት ጸጉሩን አንጨባሮ ባተ ሁለት ሱሪ ከመቀመጫው ጫፍ ወደታች ወሩሮ አፉ ጭንብል የለው እጁን አያጸዳ ኮሮና የሚሉት የነጭ በሽታ ነው እያለ ያወራል፣ ሰው ያደናግራል። ባልገባው ዓለም ውስጥ የገባው ይኖራል። አረ ጎበዝ እንደማመጥ ተው፣ አረ እንደማመጥ እንጂ። ድሮስ በአባት አደር ከጥንት የተማርነው ወረርሽኝ ሲገባ መንደሩ ቢከብደው እድሉ ሆኖበት በሽታ ቢይዘው አንድም ለራሱ ሲል ኋላም ለመንደሩ ቀሳ ወጥቶ ያድራል ይረዳል ሰፈሩ። አሁን ምን አዲስ ሆነና ለወገን ማሰቡ በቤት ተወስኖ ሐሳብ መሰብሰቡ አልሳካ ካለ የዕለት ጉርስ ፍለጋ ገበያ ከዋሉ አፍን በጭንብሉ እጅንም በውሃ እየተጣጠቡ መዋሉ ነው ውሉ። አየ ከተሜ ሰው የቤት ማዲጋ ሙሉ የሚሆነው ገበሬው የሚያርሰው ጤናው ሲጠበቅ ነው።
አፍህ ጭንብሉን ያርግ፣ ውሃና ሳሙናው ኮሮናን የሚያጽዳው። ከቻልክ ተሰተር፣ የቤትህን ውበት አጢነህ ተመልከት። የሞላው ቤት ውስጥ ደስታህ እንዲሰምር የጎደለባቸው ቤቶችም አሉና የቻልከውን ወሩር። እንዲህ ተረራርተን ተቧድነን ካልሆነ ክፉ ቀን ክፉ ነው፣ ከበሽታው በላይ ራብም አለና። አንድም ለራሳችን ሌላም ለሀገራችን በጠና እያሰብን ነገ አዲስ ነውና ዛሬን እንመንን። ጊዜው ያመጣውን ኮሮናን ለማጥፋት እንደገባው እኑር፣ ዘመንን እንዋጃት። በል በል ደህና ሁን ከተሜ፣ በል እንግዲህ ምክሬን ተቀበል። የዘመኑ ነገር ያመጣው የለ ደግሞ ከባለፈው የከበደም አለ። የቀን ጉርስ ሸመታ ማጠፈጫ ብዬ።